ሰላም ጤና ይስጥልኝ። እንዴት ናችሁ እህቶቼ? ትናንትና አንድ ምክር መክሬያችሁ ነበር። ውፍረት ለመቀነስ የሚረዳ ያበላል መንገድ ነግሬያችሁ ነበር እና እሱን ተዉት ለማለት ነው የመጣው። ተዉት። ምክንያቱም ከመንግስት ከፍተኛ ጫና እየደረሰብኝ ነው። እንኳን እንደዚህ ብሉ ብላቸው እንዲሁም አልቻልኳቸውም። የገበያ ለመረጋጋት የኢኮኖሚ መዛባት ያመጡብኝ እነሱ ናቸው እና እንኳን ይህን ሁላ በቀን 2 ኪሎ ቡላና 4 ኪሎ ጥሬ ስጋ አዘህላቸው እንዲሁም አልቻልኳቸውም እያለ ነው እና መንግስት ከፍተኛ ጫና እያደረሰብኝ ነው። ይህንን ነገር ልነግራችሁ ድጋሚ የመጣሁት እና ምን ለማለት ነው፣ በቃ ተዉት፣ የውሸቴ ነው። ተዉት፣ በቃ ተዉት ብያለሁ። ተዉት፣ አታነካኩኝ፣ እኔንም ተዉት፣ ልኑርበት እንዴ።
አንድ ወዳጅ ይመርቃለሁ ብሎ ምን ብሎ እንደረገመኝ ታውቂያለሽ? እግዚአብሔር የተመጣጠነ ምግብ ያብላህ አለኝ። ከስጋውም ከጮማውም ከእንቁላሉም ከወተቱም ያብላህ አለኝ። ሰውየው ከመረቀኝ እኔ ጋር የቀረው ከ የምትለዋ ፊደል ብቻ ነች። ከ ከ ከ ታይ ታይ።
I'm sorry. By the way ጥሩ ጥሩ ታወራለህ።
ምን ዋጋ አለው? ጥሩ ጥሩ በላ ነበረ። ጥሩ እኔ ጋር እኮ የተመጣጠነ ያለው ወሬ ብቻ ነው ወሬ። ኧረ እንደው እኔ አሁንስ በደፋኝ ድፍት ባረገኝ።
ዮኒ።
እግዚአብሔርን I'm sorry፣ ለካ እንደዚህ ያባል
ምን አስሬ sorry sorry ትልብኛለህ? ከፈለክ በወረቀት ጻፍና ስፈልግ ከፍ እያደረክ አሳይ።
ሄድኩና ልመርጥበት የወሰድኩትን ካርድ ይዤ ሄድኩ። አሁን ሄድኩና ገባ ስል እማማ ማን ይመርጣሉ አለኝ። እማማ ማንን ነው የሚመርጡት? እማማ ማን ይመርጣሉ አለኝ። እኔ የምመርጠው አልኩት፣ ልመርጥ የወሰድኩትን ካርድ ይዤ መጥቻለሁ፣ በክብር ተቀበሉኝ።
ጠይቆ ነው የሚመረጠው።
ልመርጥ የወሰድኩትን ካርድ ይዤ መጥቻለሁ፣ በክብር ይኸው ልመርጥ የወሰድኩትን ካርድ ይዤ መጥቻለሁ፣ በክብር ተቀበሉኝ። ልመርጥ የወሰድኩትን ካርድ ይዤ መጥቻለሁ፣ በክብር ተቀበሉኝ። እሺ አሁን ማን ይመጣሉ? ማን ነው የሚመርጡት አለኝ። ወረዳው በወንበር በወንበር ተቀምጦ ወረዳው ነው አስመራጭ። አሁን አልኩት እኔ የምመርጠው አልኩት፣ እኔ የምመርጠው አንደኛ በአንደኛነት አንደኛ በአንደኛነት የተባበሩት መንግስትን መርጣለሁ። አንደኛ በአንደኛነት።
ሳውዲ አረቢያ እኮ ማለት በቃ خدم እኮ ነው። እኛ خدم ማለት አገልጋይ ማለት ነው። በቃ በጥሩ አማርኛ በደንብ እንዲሰማህ እንድነግርህ ከፈለግ በቃ خدم ነህ። ያ ማለት ዝም ብለህ ሎሌ ነህ፣ አገልጋይ ነህ፣ አርፈህ አገልግል ነው። ለምን ሰዎቹ በቃ ምን ልበልህ፣ በቃ ቀበጥ ቀበጥ ስትል ራሱ ቃሉ አይበቃውም። ለምን እኔ እናንተ የምናውቀው አይነት ቀበጥ አይደለም።
በቃ
የለም በቃ የቅብጠት የመጨረሻው ደረጃ።
የተቀማጠሉ መቀማጠልም ከጨዋነት ጋር
እሱም አይበቃውም። እሱም አይበቃውም። በቃ አዲስ ሀብት ነው። በቅርብ 40 በ50 ዓመት ውስጥ የመጣ ሀብት ነው። ሰዎቹ ተጨማልቀው ተጨማልቀው ሌላ ደረጃ ደርሷል። ገብቷል።
ስለዚህ ለአንተ ያላቸው
ስለ ሰው ለአንተ ብቻ አይደለም፣ ለሰው በተለይ ለድሃ ሰው ለኛ አይነቱ ያላቸው አመለካከት ምንም በቃ እንትን አለም። So እሱ ሰዓት ላይ አንተ የእውነት
ነው ሞቱ ተባለ። የወንድሜ ተስፉ ሽታዬ አያት ናቸው። ሞቱ ተባለና አያቱ ሄድኩኝ። ዘልዬ ገባሁኝ። ሳይ እውነትም ድርቅ ብሏል። አንሱ ተባለ። አነሳን። ከስር ጨርቅ አነሳ። ሽቦ አልጋ ላይ አስተኝተን ውሃ አምጡ አልኩኝ፣ ቅጠል አምጡ አልኩኝ። ላጥብ እኮ ነው አይደለም፣ ቀደም እውነት አልቀበርኩም፣ አልቀበርኩም፣ አልቀበርኩም። አሁን በገነት ላይ ስራው
ተቀበረ ነው ችግሩ። አልቀበርም፣ ቅጠል አልቀበርም።
ይኸውልሽ ቅጠል በጠስኩና መቼ በቅጠል ነው ሬሳ የሚታጠበው፣ በባህር ዛፍ ቅጠል ወይ በሌላ ቅጠል ዛቅ አደረኩኝና ውሃ ቸፍ አድርጌ ጠብ አደርጋቸዋለሁ። ምነው ሞቅ ብታረጉት ብለው።
እኔ የኦሮሞ እህታችሁ እንዳልጎዳባችሁ የምትፈልጉ ሰዎች በጠቅላላ ማለት ነው በጣም ግራ ገብቶኛል። የኦሮሞ ወንዶች በጣም ከማማራቸው፣ intelligent ነታቸው፣ smart ነታቸው፣ ውበታቸው፣ ቁመናቸው ኡፍ ወይ ኧረ ለምርጫ አስቸገራችሁ።
ኧረ ግድ የላችሁ ለምርጫ አስቸግራችሁ እና ሳላገባ ቁም ለቁሙኝ ልቅር እንዲህ በእናንተ ውበት ምክንያት። እሺ የትኛውን መርጬ የትኛውን ልተው? እንዲህ የትኛውን አግብቼ የትኛውን ልተው? እንዲህ እንዲህ ነው ነገሩ። ለሴቶች ሁለት አይፈቀድም እንዲህ ሁለት ሶስት ምናምን አይፈቀድም። እስቲ ይህንን ነገር አረጋግጣችሁ ንገሩኝ። እንዴት አባታችሁ ነው የምታምሩ የኦሮሞ ወንዶች! ኧረ በእግዚአብሔር ግራ አጋባችሁኝ። No, seriously በጣም ግራ አጋባችሁኝ። እኔማ የሆነ ነገር ያስፈልገኛል፣ የሆነ ኤጀንሲ ምናምን አማክሬ የሆነ ሰው በቃ አንዱን መርጠውልኝ በቃ ጥምጥም የምልበት ማለት ነው።
Birthday ነው ዛሬ።
ምን ልደትሽ?
አዎ፣ 18 ዓመት አይደል እንደሚሆነኝ ዛሬ።
18 ዓመቴ?
እንዴት ነው የማታስታውሰው? 18 ዓመቴ።
እንዴ አንቺ አታፍሪም እንዴ? አሁንም 18 ዓመቴ ነው ስትይ ምን ነው የዛሬ ስንት ዓመት በ1979 ትዝ ካለሽ በር ላይ ቆሜ አንቺ እየቦረቅሽ እየዘለልሽ ፍንድቅድቅ እያልሽ ደስ ብሎሽ በበር ስታልፊ ነይ ነይ ብዬ ጠርቼሽ ምንድን ነው የሁሉ ደስታ እንደሚያስፈነጥዝሽ?
ዛሬማ ደስታ ለምን ታውቃለህ? 18 ዓመት ስለሆነ ይሄኛው ቀሚስ አለ daddy እኮ ነው የገዛልኝ።
እና አሁንም ዛሬም 18 ዓመት ትያለሽ ከ25 ዓመት በኋላ እኛ እኮ ሰለቸን። እደጊ እንዴ ቀልዳለች።
አንቺ ውሸታ።
Listen master ናይ ዓይነይ ዕምበባ ላቬክ እንድየ ተረድእንባ where are you going ስጉምቲ ቀልጢፍኪ ጽንሕኒ ዜባ ኩሉ ከዕልለኪ beautiful girl ናይ ልበይ ዕዮባ እስከ ተቀበሊ ዝናተይ ዕምበባ please ስምዕዮ ዝናተይ ዘረባ ፍቕረይ ዕዮባ ፍቕረይ ዕዮባ።
Garbage ኢኻ garbage። Hard time work የብልካ እንድዩ ስዒልካ ትዕዘምዝም ነጊረካ ኮ ኳንሲ ዘረባ ብማርያም ኢለካ ከለየንባ።
This is not love. This is በለጽ በለጽ በለጽ።
ዝናሽ እሱ ጀርመን ያለው።
ጀርመን?
ጀርመን ያውቋታል?
ጀርመን ምንድን ነው ሀገር?
አዎ።
ውጭ ነው እኮ ፈረንጅ ሀገር ጀርመን።
አዎ እኮ እዛ ሀገር ነው ያለው እሱ። ወደ ሀገሩ ወደ ኢትዮጵያ እንዲመጣ በሰላም እዚህ መጥቶ ስራውን እንዲሰራ ጸልዩለት፣ መርቁት።
የምን እዚህ ሀገር እንዲሰራ?
አዎ።
ወደዚህ መምጣት ይፈልጋል። እዚህ አዲስ አበባ?
አዎ።
እዚህ አዲስ አበባ?
አዎ።
ፊትም ተዚህ ነው የሄደው?
አዎ።
ተዚህ ነው የሄደው?
አዎ።
ለምን ሄደ ተዚህ ፊት?
ወይ ፈጣሪ።
ለምን ሄደ ፊት ተዚህ?
አልተመቸውም። ስላልተመቸው ነው እዚህ አልተመቸውም።
አልተመቸውም?
አዎ።
አሁን ታዲያ ምንም የሚመቸው ሊያገኝ ይመጣል ተመልሶ። እኔ ነገሬ ጥብቅ ነው እኮ ጥብቅ ነው።
ወይኔ ዛሬ።
ስሚ ስሚ ስሚ፣ ጥያቄ፣ እኔ ምን ታደርግኛለሽ አሁን እማዬን ከመታኋት? ምን አደርግሃለሁ? በአናቴ ትተኪኛለሽ እኔን።
የኛ ሙሽራ ረጋሳ ያንተ ነው ቦሌ አራብሳ፣ ያንተ ነው ቦሌ አራብሳ፣ ያንተ ነው የኛ ሙሽራ ውባ ቦንቱ ያንቺ ነው ቱሉ ድምቱ፣ ያንቺ ነው ያንቺ ነው የኛ ሙሽራ ቢቅንጬ ያንቺ ነው ኮዬ ፈጬ፣
ቦሌ አራብሳ። ቱሉ ድምቱ፣ ቱሉ ድምቱ። ያንቺ ነው ኮዬ ፈጬ፣ ያንቺ ነው ኮዬ ፈጬ፣ ያንቺ ነው።
የኛ ክርስትና ማለት ነው። ክርስትናችን ስብን አንቺ
ምን የኛ ክርስትና ምንድን ነው?
ተሳለሚ ተሳለሚ።
No, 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 no.
ግባልኝ ኧረ ወደ ሜዳው ግባልኝ ጨዋታን ጀምር ግባልኝ ዳኛ።
ግባልኝ አለ ቁም ነገር። ሜዳ አጠቃቀም ትችልበታለህ። ከላይ ነህ ሲሉ ታች ትገኛለህ። ስለዚህ ውዴ መርጬሃለሁ፣ ሁለንተናዬን ሰጥቼሃለሁ። ግባልኝ ኧረ ወደ ሜዳው ግባልኝ፣ ጨዋታን ጀምር ግባልኝ፣ ዳኛ ያስጠብቅም ግባልኝ አለ ቁም ነገር። ዝጋና ዝጋና ዝጋና።
ኮከብ ኮከብ ምንድን ነው? ኮካ አውጪ መስልሻል ውስጥ ደባሪ።
አረ ዶሮ ትገዛለህ ነው ያልኩህ።
እንዴት መጣት አለው ታዲያ? የት አለች እያንጫታ?
አረ መታለች እንዴ!
መታለች። አንቺ ጉደኛ፣ አንቺ መርስ።
እስኪ ሾፍ አድርጋት።
ላቦሮ ምናምን ተመችሽ አይደለ? ስሚ።
እስኪ ሾፍ አድርጋት። የ2012 ምርጥ ሞዴል ነች።
አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ፣ ስምሽ ባፌ ላይ ዋለ ሊገለኝ እየማለ፣ አቤት ብወድሽ።
መብረር የሚችል አጥቢ እንስሳ።
ሆስተስ።
ስማ፣ ሆስተስ እኮ ነው ያለችው።
ስማ።
Airplane hostess። ድገሚ፣ እድል እሰጥሻለሁ።
የምርህን ነው?
Yeah፣ hostess ያለሽ ነው አንቺ ምንድን ነው? እንስሳ ነው። አዎ፣ እሱማ እንስሳ ነው። ሰውም እንስሳ ነው። አንተም
ወይኔ እኔ ሌላ ማስበው የለኝም። መብረር የሚችል ከሆስተስ ሌላ እኔ አላውቅም።
ተሳስተሻል። ምን እንደሚሉሽ አንብቢ።
እ? የሌሊት ወፍ አጥቢ ናት እንዴ?
You see, my friend, there's the first crime here.
You have no right. የመዳራት መብት የላችሁም። አንድ ጥያቄ ልጠይቃችሁ እህቶቼ። መጽሐፍ ሲናገር የምናፍርባቸውን ብልቶቻችንን የበለጠ ክብር እንጨምርላቸዋለን ይላል። ብዙዎቻችሁ bra አድርጋችኋል። ማለት እህቶች bra ታደርጋላችሁ፣ ጡት ማስያዣ ማለት ነው። ጡት ማስያዣ የምታደርጉበት ክልል off limit ነው። ማንም ሊነካው አይችልም። ለምን? እግዚአብሔር ሲፈጥረው የሴት ልጅ ጡት ስሜቷ ያለበት ቦታ ነው። እሱም ቦታ ማስነካት አይፈቀድም። ከዛ ደግሞ ወንድሞች ካሉ አጠገባችሁ መንካትም አይፈቀድም በሉት። አይፈቀድም። No እህቶች፣ መነካት የሌለበት የሰውነት ክፍላችሁን እንዳታስነኩ። ካስነካችሁ በኋላ መመለሻው ከባድ ስለሆነ ስሜታችሁ ስለሚነሳ that's wrong። ማንም ሊነካው አይገባም።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም። ያ ጉረኛ አፉን ከፍቶ ትምጣ አይልም። የውሸቱ ነገር ቀሚስ ለብሶ ይሄዳል። ሳስበው ሳስበው ጓደኛው ይሻላል። ምን አይነት ሞኝ ነው እኔ ቀጥሮ መቅረት፣ እሱ ነበር እንጂ በሸበጥ መሯሯጥ።